ከዚህ ከኮሪደር ልማት ጋር ተያይዘው እየተሰሩ ያሉ መልካም ጅምሮች አሉ። እነዚህ ነገሮች ያው ምናልባት ይሄ ምቹ ሁኔታ ምንድነው፣ ኮሪደር ልማቱ ካለቀ በኋላ አሁን ባለው አዲስ አበባ እየተሰራ ባለው መሰረተ ልማት ለወደፊት ምናልባት accessibility ሊኖር ይችላል ብለን እናስባለን። ከዚህ በፊት በነበረው ግን እንደ አዲስ አበባ context በጣም መሰረታዊ ችግሮች አሉ።
አሁን ብዙ ጊዜ የእግረኛ መንገድ ላይ አልጠቀምም። ለምን አትጠቀሚም ትለኝ፣ ramp መውረጃ ብዙ ቦታ ላይ የለውም። ትሄድ ትሄድና ወይ የተቆፈረ ነገር ያጋጥማል፣ ወይ የሆነ የመብራት pole ያጋጥማል፣ ወይ የሆነ ነገር። ግን አሁን አሁን እየተሰራ ያለ የመሰረተ ልማት እንቅስቃሴው አሪፍ ነው። ቀጣይ ግን አሪፍ ነው ብዬ ስል ቀጣዩ ግን በጣም ይጠብቃቸዋል።
ለአካል ጉዳተኞች ስኬታማነት ዋና ወሳኙ መሰረተ ልማት ነው። ምክንያቱም አንድ ሰው ተራምዶ የሆነ ቦታ ለመድረስ መራመድ አለበት። ለመራመድ ደግሞ ምቹ ሁኔታ ያስፈልገዋል ለመድረስ አንድ ቦታ። ስለዚህ መሰረተ ልማቶች አካል ጉዳተኞችን ያካተተ አይደለም። ለምሳሌ እኔ ፒያሳ ላይ የተሰራውን አይቼዋለሁ። በጣም ቆንጆ ነው። በጣም access ነው። ማንኛውም አካል ጉዳተኛ ራሱ ከራሱ አልፎ ልጆቹን በቃ ቤተሰቦቹን ይዞ እንደፈለገ enjoy ሊያደርግበት የሚገባ ቦታ ነው። አሪፍ ነው። በዚሁ ይቀጥል እላለሁኝ። ነገር ግን መሰረተ ልማት ሲባል አዲስ አበባ ላይ ብቻ ባይሆን አብዛኛውን አካል ጉዳተኛ ያካተተ ቢሆን በየክፍለ ሀገሩ ቢኖር ብዬ አስባለሁ።
አካል ጉዳተኞች መምራት ይችላሉ፣ መስራት ይችላሉ፣ በየትኛውም ቦታ ላይ ይችላሉ ብለን ካሰብን የመሪነት ሚናውን ደግሞ በደንብ ወጥቶ ጎልቶ እንዲታዩ ከማድረግ አንጻር በተለይ የሴቶችና ማህበራዊ ጉዳይ ሚኒስቴር እስከ ታችኛው መዋቅር ድረስ በማጠናከር አካል ጉዳተኞችን ወደ መሪነት ሚና እንዲመጡ ከማድረግ አንጻር ተቋማት ላይ መስራት አለበት። የአካል ጉዳተኞችን ተቋማት ማጠናከር መቻል አለበት ብዬ አስባለሁ።
አሁን እኛ እንችላለን ነው፣ ሁሌም ነው የምንችለው፣ ሁሌም እንችላለን እንላለን፣ እናረጋለን እናረጋለን ስንል እንዳናደርግ ደግሞ የሚዘጉብን በሮች ይከፈቱልን። በቃ እንሰራለን ስንል ልንሰራ የተዘጋጁ ልቦቻችንና እግሮቻችን ሆነ አይምሮቻችን በሮቻችን ይከፈቱልን፣ የመስራት እድሉ ይሰጠን እንጂ ሁሉን ነገር አካል ጉዳተኛ የማይችለው ነገር የለም።